ግጥም ግጥም ለጓደኛዬ። አንድ ጓደኛ አለኝ ጉድ ሰራይ ዘንድሮ። ደግሞ እኮ የምወደው ምርጥ ጓደኛዬ፣ ካለሱ አይሆንልኝ አይመሽልኝ ቀኑ፣ እሱን ካላየሁት በጣም ይጨንቀኛል። የጠቀመኝ መስሎኝ እጅጉን ጎድቶኛል። ጭራሽ ባስ ብሎ ፍቅር አስይዞኛል። እስኪ ጓደኛዬ ምክሩንም ለግሱኝ። የጓደኛ ፍቅር እንዴት ነው የሚለቀው? እጄንም እግሬንም አፌንም አስሮኛል። በጣም ነው የሚጨንቀኝ። እንዴት ይሻለኛል? ጓደኛዬ ስላችሁ ሰው እንዳይመስላችሁ። እንግዲያውስ ስሙኝ፣ ስልኬ ነው ጥላቴ። አያሰማኝ የለ አያሳየኝ የለ፣ social media ውን በሙሉ ዳሰሰው። ስልኬ ነው ጥላቴ። ስሙኝ ጓደኞቼ፣ እጆቼ ታሰሩ ደግሞም አይኖቼ። አይ ስልኬ የስራህን ይስጥህ፣ አይ ስልኬ የስራህን ይስጥህ። አስረህ አስቀመጥከን በሚገርመው ፍቅርህ። ሌላ ምን እላለሁ? የስራህን ይስጥህ። የማዳም ቅመሞች እንግዲህ የተለያየ በየፔጆቻችን ላይ አስተያየታቸውን እየገለጹ ቢገኝም ይድረስ ለስልካችንም እያልኩኝ ይሄ ግጥም ለሁሉም ሰው ይድረስልኝ። ምክንያቱም በልብ ድካም ስትሰቃዩና በጨጓራ ህመም ስትቃጠሉ ለሰነበታችሁ በሙሉ ይድረስ ጓደኞቼ እላለሁኝ። ይሄ ግጥም አሁንም ቢሆን አቶ አብርሃም ታደሰ ዛሬ የሰራው ነገር በጣም ልብ ሰባሪ ነው። ምክንያቱም audience ለአብርሽ ብዙ ክብር አለን ሲሉ ቢቆዩም አብርሽ ግን ይሄንን ሰሞን ከሰርጉ ወዲህ አብሶ የሚሰራቸው ቪዲዮ ከነጽጌ ጋር ተገጠመ በጣም አስፈሪና አሳዛኝ ቢሆንም እኔ ግን ምን እንደምናገር ለ audience ቃላት አጥሮኛል። አንድ ጓደኛዬን ደውዬ አረ የነ አብርሃምና የነሩታ ነገር ምን ጉድ ነው ቡታጅራ ላይ እያሳዩን ያለው ብዬ ስጠይቃቸው ዜዶዬ ማርያምን እናንተ አየር ላይ ያላችሁት እኛ ደግሞ መሬት ላይ ያለነው ልጆች ብዙ ነገር እያየን ነው። አብርሽና ሩታ ያሉበት ሁኔታ ሰላም ነው። እኔ እንግዲህ ቪዲዮ ደግሞ ሲለቁ እኛንም ያስደነግጠናል በማለት መልሳቸውን መልሰውልኛል። ካሜራ አማኖቼ እላቸዋለሁኝ። ዛሬ እንደ አጋጣሚ በጠዋት ተነስቼ ካሜራዬን ብከፍተውም አስደንጋጭ ነገርም ባይ ግን የአብርሽና የሩታ ነገር ለብዙዎቻቸው አስደንጋጭ ቢሆንም አብርሽና ሩታ እኔ እውነቴን ነው የምላችሁ ይሄ የወደዳችሁ ሕዝብ ነገ ጥላቻ እንደሚያድርበት አትጠራጠሩ ስል ከወዲሁ መልእክቴን አስተላልፋለሁኝ። የሰው ልጅ ይወደዳል፣ ከዛ በኋላ ደግሞ ይወርቃል፣ ከዛ በኋላ ደግሞ ይሞታል ይባላልና፣ ስለዚህ አብርሽና ሩታ እውነቴን ነው የምላችሁ አቶ አብርሽማ ይሄንን ጭራሽ ሆን ብለህ የማን ነው የፍቅርን ቻናል ለማስነሳት ይሄን ነገር እንዳንቀሳቀስከው በሁሉም ሰው comment ላይ ጽሁፋቸው ደርሶኛል። ስለዚህ አብርሽ ከፍቅር ጋር ፍቅር አለኝ፣ እሷም ደግሞ እዛ comment ላይ ገብታ comment ሰጥታለች ቪዲዮ ስር ማለት ነው። ፍቅር ወደርሽም ጠላሽም ሩታን አብርሃም ታደሰ ከስሩ ካላደረገ የሚዲያው ከሚዲያ ላይ የማዳም ቅመሞች አይ እንደው አልጨርሰው አልጨርሰው አልጨርሰው፣ ከጨረስኩት ጥሩ አይደለም። እና አብርሃም ታደሰ እውነቴን ነው የምልህ በጣም አዝነንብሃል። የብዙዎቹ ጥያቄ ቢሆንም ይሄንን ነገር ግን አስተካክለ ካልመጣ ነገ እርምጃ እንወስዳለን ብለዋል የማዳም ቅመሞች። ስለዚህ የማዳም ቅመሞች ስራቸው አልሰራ ማለቱን ለሁሉም ይድረስልኝ።